ወሯ ነው እቺ ልጅ?
እቺ ልጅ 1 አመቷና ከምናምን ቀን ነው። 1 አመትና 10 ቀን 12 ቀን ነው ገና።
ሌላ ልጅ አለሽ?
ሌላ ልጅ የለኝም። እቺ ናት።
ሌላ ልጅ የለሽም?
አዎ።
ከወር ከ8 ቀን በኋላ በአስቸኳይ ሐኪም ቤት ትገባለች። ከዛ ከባድ የሆነ ኦፕሬሽን፣ የጭንቅላት ኦፕሬሽን ትደረጋለች። ስትወጣ ነርቮች ይበላሻል። 8 ዓመት ከ6 ዓመት ነው የምትኖረው። ግን የስቃይ ዓመታት ነው አሁን የቀረው፣ የስቃይ ዓመት፣ የስቃይ የመከራ ዓመት። ራስሽን እስከምትጠይ፣ ልጅ የሚባል እስከምትጠይ፣ ህይወት የሚባል እስከምትጠይ ድረስ እጅግ በጣም መጥፎ ጉዳይ ሊያሳዝንሽ ሊያስለቅስሽ ሰይጣን ቀንና ሰዓት እንደዚህ ቀንና ሰዓት አስቀምጦ እኔ በዓይኔ አንቺን አሁን ነው ማየሽ፣ ግን መጥፎ የሆነ ጨለማ ህይወት ውስጥ ገብተሽ እጅግ በጣም የሚያስጠላ ህይወት ውስጥ ልትገቢ ጫፍ ላይ ቆመሽ ነው የማየው። ከዚህ ጀምሮ ወደፊትም ወደ ኋላ የሚደረግ 7 ሰዓት ሙሉ የሚፈጅ ኦፕሬሽን በልጅሽ ላይ።
አባ።
ሐኪሞች አልጠየቃችሁም? ሐኪሞች አልሄዳችሁም? እስቲ ምን አልከኝ? ና ነቢዩ ምን አልከኝ?
ቀጠሮ ተይዟል። ያው በዚህ በሚቀጥለው
ለጌታ በደንብ ይጨበጨባል።
Do something, man of God. Devil is the liar.
ሃሌሉያ። እስቲ ያኔ ኢየሱስ በል እስቲ።
ኢየሱስ።
አንተም ዛሬ መጥተህ ነው እ?
አዎ።
በጣም የገረመኝ ልንገራችሁ። እሱ መጥቶ እዚህ ቁጭ ብሏል፣ እሷ ቁጭ ብላለች። እኔ በአይኔ አሁን ነው የማየው። Maybe አግኝተኸኝ ልጄ ታማለች፣ ቀጠሮ አለ ጸልይ ብለህ አውርተሻል።
ምንም።
እዚህ ግቢ ለማን ገባችሁ ቁጭ አላችሁ። ይኸው በጌታ ፊት አሁን ለእነሱ ቀኑ አልደረሰ፣ ጊዜ አልደረሰም። አሁን ስትታይ እቺ ህፃን ልጅ እስቲ ከፍ አድርግ ሳሪዬ፣ እስቲ ከፍ አድርግ ህፃኗን ወደ ጉባኤ እስቲ አዙር እስቲ። ቆንጆ አይደለችም? አሁን ስትታይ ይኸው ቆንጆ ልጅ ናት። እነሱ የሚናገር ጉዳይ ለእኔ confirmation ነው። እኔ የማየው ወር ከተብሎ በሚቆጠር ቀን ውስጥ መጥፎ የሆነ አዋጅ ማትፈወስበት፣ ከዛ በኋላ 7 ዓመት ከምናምን ስቃይ ዓመት ነበር የሚሆነው። ዛሬ እግዚአብሔር ቀድሟል።
አሜን።
ዛሬ እግዚአብሔር ቀድሟል። እስኪ ቀኝን ከፍ አድርግ አንዴ፣ ቀኝን ከፍ አድርግልኝ በጌታ በጌታ ቀኝን ከፍ አድርግ እስኪ። ኧረ ይሄ ምሽት ያምራል።
አሜን።
እኔ በዛሬ ቀን አገልግሎት ደስተኛ ነኝ።
አሜን።
ልጸልይላችሁ። ሰይጣን ያዘጋጀው ክፉ ወጥመድ አያገኘም። ሞትና ሐዘን አያገኛችሁም። እስኪ ሞትና ሐዘን አያገኘኝም። እስኪ
ሞትና ሐዘን አያገኘኝም።
ወይኔ ዶክተር በጣም የሚገርም እኮ ነው። እና እዚህ ጠጋ በል እስኪ እግዚአብሔር ሰው። ወይኔ እሱ አሁን ቀጠሮ አልደረሰም ሐኪም ቤት። እኔ ሐኪም ቤት ቀጠሮ ደርሶ ሐኪም ቤት ገብቼ ኦፕሬሽን ሁሉ አይቼ system ኡ ሲበላሽ አይቼ ነርቡ ቦታ ለቆ አይቼ የ7 ዓመት መከራ ጊዜ አይቼ ከፊት ያለው ጊዜ እኮ ነው የማወራው። አሁን እሱ ሲሄድ ለሰማይ ያለው መጥፎ ጉዳይ ገና ቀጠሮ ሳይደርስ ዛሬ ማታ ፈርሷል።
አሜን።
አረ የምስራች!
አሜን።
መጥፎ አዋጅ አያገኛችሁም።
አሜን።
ቤታችሁ የት አካባቢ ነው? እዚህ ሀገር ቤታችሁ የት ነው? ሳውዝ አፍሪካ ውስጥ እ?
ጀርምስቴን ነው።
የት ነው?
ጀርምስቴን።
እኔ የምልሽ ለምን አንቺ ያቆምሽ የምታገለግዪው?
እኔ አልደብቅም።
በጣም ቤታችን ውስጥ ሰላም የለንም።
ቤታችሁ ውስጥ
በጣም ከእሱ ጋር በጣም ሰላም የለንም።
ከማን ጋር?
አገልግሎት ራሱ አስጠላኝ።
ለዛ ነው ያቆምሽው?
ባለቤቴ ጋር አዎ። ለምንድን ነው እግዚአብሔር እያልኩኝ ቤት ውስጥ እየጸለይኩ ልጆች እየለመኑኝ ነው። ለምንድን ነው የማትመጪ? ለምንድን ነው የማታገለግይ? ለምንድን ነው ልጅ ተሰጥቶሽ እግዚአብሔር ልጅ ሰጥቶሽ የምታቆሚ? ብሎ ሁልጊዜ ይለምኑኛል። ግን በጣም ጭቅጭቅ አለ ቤት ውስጥ፣ በጣም ሰላም የለም። እግዚአብሔር ለምንድን ነው ይህን ትዳር ሰጥተኝ እንደዚህ የምታደርገኝ? አንተ በእኔ ላይ እንድትከበር ነው የምፈልገው እንጂ አንተ እንድታዝን አልፈልግም እያልኩኝ ጊዜ ሰጥቼ እየጸለኩኝ ነው።
አባትሽ
አባቴ ኢትዮጵያ ነው አዎ።
ያለው? ይወዳል በይና እቅፍ አድርጊ እስቲ ባለቤትሽ። አንተም እወድሻለሁ በላት። ከዚህ በኋላ በላት፣ አገልግይ በላት፣ አገልግይ በላት።
ከዚህ በኋላ አገልግይ። አገልግይ።
በቃ ተፈቅዶልሻል። እኔ ግን መላ family ሽ ሁሉ በአንቺ ነው የሚያርፈው።
አሜን። ቃል አለኝ።
በጣም ማለት ነው።
አሜን።
ቀጥሎ ማለት ነው እናንተ የዘጋችሁ መዝገብ ነው እግዚአብሔር እየከፈተው።
አሜን።
እድሜሽ ሁሉ የክብር ሊሆን ነው።
አሜን።
እኔ ከሚዘምሩ ከሚሰብኩ ከነቢያቶች ከዘማሪዎች ጋር ተቀላቅለሽ ነው ማየው።
አሜን። አሜን።
አሜን አሜን።
የአንቺ ውሎች ከዚህ በኋላ ከነጋዴ ጋር አይደለሽም፣ ከእንትና ጋር አይደለሽም።
አሜን። አሜን።
መጸለይ፣ ማገልገል፣ ምድብሽ ሁሉ ይለያል።
አሜን። አሜን።
ማዛ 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 ማቴዎስ ነሽ።
እኔ ነኝ።
Prophesy.
እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ። ሃሌሉያ። ደሙ ኃይል ጉልበቴ፣ ደሙ ሰው፣ ደሙ ሆነኝ ብቃቴ፣ ደሙ መድኃኒቴ። ሰዎች የሚሉት ሌላ ነው፣ የሚሉት ሌላ ነው፣ የሚሉት ሌላ፣ ሁኔታ የሚለው ሌላ ነው፣ የሚለው ሌላ፣ የሚለው ሌላ። ከሁኔታ በላይ ሰይጣን ካወራኝ እኔ ግን የማምነው የአምላክ ቃል አለኝ። ከሁኔታ በላይ ሰዎች ካወሩኝ እኔ ግን የማምነው የአምላክ ቃል አለኝ። ለለለላይ ለለለላይ ላይ ላይ ሎሎሎላይ ለለለላይ ላይ ላይ።
ሃሌሉያ። ዶክተር በጣም የገረመኝ ነገር እንዴት ነው ይልኝ? አቤት ከዚህ በኋላ ህይወትሽ ሲያምር፣ አገልግሎትሽ ሲያምር፣ ንግግርሽ፣ ድምፅሽ፣ ላንቃሽ።
አሜን። አሜን።
ታውቃለህ ዶክተር፣ እኔ የምልሽ ማዛ ይባላል አልሽ እንዴ?
አሜን። አላልኩህም።
ባለቤቴ ማዛ ብለኸኛል እንዴ?
በፍጹም።
በጣም የገረመኝ ልንገርህ፣ ከሚያገለግሉ ሰዎች መካከል እንደዚህ ቆማ ማለት ነው። በጣም ከእሷ ጋር ከእሷ በእድሜ ከሚበልጡ ከጸጋ ከሚበልጡ ሰዎች መካከል ያው በጌታ ፊት አለኝ ጌታ ይኸው ማዛን አያት አለኝ።
አሜን። አሜን። አሜን።
ሃሌሉያ።
እስኪ እኔ በሲ ይኸውልሽ አንቺ ማለት ነው ሽማግሌ ኮሚቴ በሰው ምርጫ ሳይሆን ማለት ነው።
እኔ አሜን አሜን። ሃሌሉያ። አሜን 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 አሜን።
በአንድ እጅሽ ማህፀንሽ በአንድ እጅሽ እሷን ያዥ እስቲ። ልጄ በቃል መተሻልና
በቃል መተሻልና
የሆነ ቦታ አንቺ አትሞችም።
የሆነ ቦታ አንቺ አትሞችም በኢየሱስ።
እንዴት እንደወለድኩሽ እኔ ነኝ የማውቀው።
እንዴት እንደወለድኩሽ እኔ ነኝ የሚያውቀው። በእምነት።
Prophetic camera. Prophesy, man of God.
ኢየሱስ ጌታ ነው። እስኪ እጅን ከፍ አድርገህ እስኪ።
ሆይ ሆይ፣ ተራሮች ቢሄዱ ወደ ባህር ልክ አልፈራም፣ ይዞታል ጌታ የኔን ቀልብ። ደመና ባላይ በሰማዩ ላይ የማመልከው አምላክ ጌታ አይደለም ወይ? ሰዎች የሚሉት ሌላ ነው የሚሉ
ማነው ከዚህ ጉባኤ ውስጥ ከአሁኑ በኋላ ስኬት በስኬት መሆን የምፈልግ ማን ነው? ትፈልጋላችሁ? እጅግ ከፍ አድርገህ። ስኬታማ መሆን ትፈልጊያለሽ? ትፈልጋላችሁ?
አዎ።
እንደዛ ከሆነ ቦታችሁን ለዩ። ሰው ቦታን ካላገኘ እግዚአብሔር ሆይ ምን እንዲሆን ትፈልጋለህ? በምንድን ነው የማገለግለው? የት ነው የማገለግለው? በምንድን ነው የማገለግለው? ምንድን ነው የሚሰራው? ንግድ ቢሆን ምን፣ ሀገር ቢሆን የት፣ ባገባ ማንን? ይሄ ጉዳይ ከሆነ ጉዳይ ቀላል ነው። ልጸልይላችሁ። እጅን ከፍ አድርግ። አንዳንድ ሰው ከዚህ ማታ ጀምሮ በራእይ ማየት ትጀምራለህ።
አሜን።
እግዚአብሔር በነቢይ ይናገራል፣ በሐዋርያ ይናገራል። ታሪካችሁ ይቀየራል። የሆነ ሆኖ ግን በድንገት ቢሆንም ቦታችሁ ታገኛላችሁ። እስኪ ከዚህ በኋላ ያለ ቦታ አሜን።
ከዚህ በኋላ ያለ ቦታ። አሜን።
ያውላችሁ ያለ ቦታ ሲሆን ስቃይ ከባድ ነው። ትዳር አስቸጋሪ፣ የሚወለደው አስቸጋሪ፣ ኑሮ ሁሉ ችግር። አሁን ዛሬ እንዲህ ሊሆን ነው። በእምነት ተፈውሳለች።
አሜን።
የሐኪሞች አዋጅ ተሽሯል።
ሃሌሉያ።
መዓዛ ቦታን አውቃለች።
አሜን።
በክብር ታገለግላለች።
አሜን።
እስኪ እኔ በዚህ እኔ ጠጋ በስቲ ወይ ዶክተር፣ እኔ ከኢትዮጵያ መጥቼ ከአንድ ቀን difference በኋላ ነው ዶክተርን ያገኘው።
እኔ
እስካሁን አልጸለይኩም። እሷ አሁን ገና በጉባኤ መጥታ ያው ዘግታለች። አቤት ደግሞ ዛሬ የመጣችሁ ሰዎች እንኳን ደስ አላችሁ።
አሜን።
ዛሬ ለመጀመሪያ ጊዜ የመጣችሁ እንኳን ደስ አላችሁ።
አሜን።
ያው እስካሁን ጌታ እየተናገረ ነው። እኔ ዛሬ እጸልያለሁ፣ ባዶ አትመለሱ።
አሜን።
እስቲ ከዚህ በፊት እዚህ ግቢ ያልገባችሁ ሰዎች ቁሙ እስቲ ባላችሁ ቦታ። ገና ዛሬ የመጣችሁ ሰዎች ቁሙ እስቲ። ዛሬ የመጣችሁ ሰዎች ልጸልይላችሁ። እንግዲያውስ የምስራች፣ ወደ ሀገራችሁ ወደ ከተማችሁ ስትመለሱ ባዶ አትመለሱ። እስቲ አንዴ ባዶ አልመለስም በል እስቲ። ነገሬ ተቀይሮ በክብር ይመለሳለሁ። በኢየሱስ ይሳካላችሁ።